ባሳለፍነው ሳምንት ግንቦት 3 በኢንተርኮንቲኔንታል ሆቴል እንግዲህ የሚዲያ አመራር የተሰኘ የባልደረባችን መሰለ ገብረ ሕይወት መጽሐፍ የሙያ አጋሮቹ፣ ጥሪ የተደረገላቸው እንግዶች እና አድናቂዎቹ በተገኙበት በደማቅ ሁኔታ ተመርቋል። በ13 ምዕራፍ የተከፋፈለው ይህ መጽሐፍ እንግዲህ ሚዲያን ለመምራት የሚያስችል የቴክኒክ ክህሎትን ያስጨብጣል ተብሎም ይጠበቃል። ስለዚህ ሚዲያ ውስጥ ለመስራት፣ የሚዲያ አመራር ለመሆን፣ የሚዲያ ተቋምን ለመገንባት፣ በቦርድም በተለያየ መንገድ ሚዲያ ላይ support ለማድረግ የሚያስብ ሰው ይህንን መጽሐፍ ገዝቶ ማንበብ እንዳለበት መጠቆም እንወዳለን።
እውነት ነው። ከዛ ባሻገር እንግዲህ መሴ በተለያዩ ቃለ ምልልሱ እንደተናገረው ካካበተው የቀለም ትምህርት ባሻገር 16 ዓመታትን የሰራበት የስራ ልምዱ ይህን መጽሐፍ ለመጻፍና ለማሳተም ትልቅ እገዛ እንዳደረገለት ተናግሯል።
እውነት ነው። ስለዚህ ይህ መጽሐፍ በተለያዩ የመጽሐፍት መሸጫ መደብሮች ውስጥ ይገኛል። ተመልካቾቻችን ገዝቶ በማንበብ ተጨማሪ እውቀትን ስለ ሚዲያ፣ በተለይ ደግሞ አሁን ዩኒቨርሲቲዎች ተከፍተዋል።
እውነት
ተማሪዎች ወደ ዩኒቨርሲቲ join እያደረጉ ነው ያሉት፣ ከ12 የጨረሱ ማለት ነው።
ትክክል።
እነሱም ምርጫቸውን ሚዲያ ላይ፣ journalism ላይ ለሚያደርጉ ትልቅ እውቀትን እንደሚያስጨብጥም እሱም ተናግሮ ነበር የመጽሐፉ ባለቤት። ስለዚህ journalism መማር ለሚፈልጉ፣ ሚዲያ ውስጥ መስራት ለሚፈልጉ፣ ለተመረቁም ደግሞ እውነት ነው በአመራርነትም መሳተፍ ለሚፈልጉ በቅድሚያ ይህን መጽሐፍ ገዝተው ቢያነቡት ተጨማሪ ክህሎትን፣ እውቀትን ሊያገኙበት እንደሚችሉ በእርግጠኝነት መናገር እንችላለን።
እንደኔና እንዳንችላለን። እውነት ነው።